ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለን። ስለዚህ እኔ ከዚህ በፊት የሰጠሁህን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው።
ጉድ ጉድ ጉድ! በቀደም ከፍቅር ጋር ሆኖ እንግዲህ የጠራት ቀን በቦርሳዋ ነጭ ወረቀት አውጥታ ሰጥታው በሰዓቱ እንድትገኝ ብለው ነበር ማለት ነው። እኛ ግን የክስ ወረቀት ወይም የመጥሪያ ወረቀት ነው የሰጠችው ብለን እየተቦረተፍን ነበር። ለካ ሩታ ለአብርሃም የሰጠችው የፍች ወረቀት ነው፣ ፈርሞ እንዲሰጣት ነበረ። አረ ወገን ወዴት እየሄዱ ነው እነዚህ ልጆች? አስታራቂ ይጥፋ በመካከላቸው አስታራቂ ይጥፋ። ነገር ግን እኮ ወረቀቱ አውጥታ ስትሰጠው ሩታ የፍቺ ወረቀት አይመስልም ነበረ። አነጋገሯ የክስ ነበር የሚመስለው ማለት ነው። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። Like አድርጎ ከገባችሁ አይቀር ደግሞ like ሳታደርጉ አትውጡ። Like አይከፈልበትም ውዶችዬ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ ቪዲዮ ነው። የዛሬ ጫን ያለ በጣምም የሚያስደነግጥ ወገብ ስብር የሚያደርግ ቅስም ስብርብር የሚያደርግ ነው ማለት ነው። ያው እንደሰማችሁት አንተም እንደማትፈልገኝ እኔም እንደማልፈልግህ የተነጋገርንበት ወይም ደግሞ የወሰንበት ቪዲዮ አለ። ስለዚህ አሁን ደግሞ ሰሞኑ የሰጠው ወረቀት ላይ ፈርመህ እንድትሰጠኝ እፈልጋለሁ ስትል እንግዲህ ሩታ ለአብርሽ ጠይቀዋለች ማለት ነው። በመጀመሪያ ሩታዬ ስላየሁሽ እጅግ በጣም ደስ ብሎኛል። የእውነት ስትጠፋ ምን ሆናለች ብለን ነበር። ያው ኢንስታግራም በእርግጥ ትላንትና ለቃ ነበረ፣ ዩቲዩብ ላይ ቪዲዮ አልለቀቀችም እንጂ ማለት ነው። ስላየሁሽ በጣም ደስ ብሎኛል። እንደዚህ ጀግና ጎበዝ፣ ጠንካራ ሴት ሆነሽ በመምጣትሽ በጣም ነው ደስ ያለኝ ማለት ነው። በቃ ቆራጥ ሴት ማለት ነው። እውነቴን ነው ብላችሁ ብዙዎቹ እንደዚህ አይነት ችግር ሲገጥማቸው ልፍስፍስ የሚሉት ያው ልጅ ሲኖራቸው ነው። ለልጅ ስትሉ ብዙ ነገሮችን ታሳልፋላችሁ ማለት ነው። ልጅ ከሌላችሁ ደግሞ እንደዚህ አይነት ችግር ሲከሰትባችሁ ቆፍጣና ጀግና ሴት፣ አንበሳ ሴት ስትሆኑ በጣም ነው ደስ የሚለው ማለት ነው። እናም ሩታዬ አንበሳ ጀግና ሴት ሆነሽ ስለመጣሽ በጣም ደስ ብሎኛል ማለት ነው። እኔ እኮ ማለት ነው ተጠርቶ ሲመጣ ኤፍሬም ይዞት ሲመጣ አቤት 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 አብርሽ እንዴት እንዴት እንዳደረገው ማለት ነው። እኔ የምለው ዳኒ የሆነ ክትባት ጎሎታል ብዬ አወራ ነበር። አሁን ላይ ግን ሳስበው አብርሽ የሆነ ክትባት ጎሎታል። እውነቴን ነው የምላችሁ። አይታችሁታል እንዴት እንዴት እንደሚያደርገው እንዴት እንዴት ለምን ጠራችሁኝ? እኔ እኮ እንግዳ ትቼ ነው የመጣሁት። እንግዳ ቤት አስቀምጬ እኮ ነው የመጣሁት። ለምንድን ነው የጠራችሁኝ? እቤት ላይ መነጋገር አንችልም ነበር አለ ማለት ነው። ይሄ ወስላታ እዛች ጋ እኮ ቁጭ ብላ ወይም ቆማ የጠበቀችው እኮ ሚስት ናት። ሚስትህ ሩታ ማለት ነው። ያ ሁሉ ስቃይ ውጣ ውረድን ያያችሁት ወይም ያየህባት ሚስት ማለት ነው። እሷንም ያየችብህ ባንተ ላይ ማለት ነው። ስለዚህ ሚስትህ ጠርታ በወንድምህ በኩል አስጠርታ ብትመጣ ምንድን ነው ችግሩ? ምንድን ነው? የሁለተኛው ዙር ነው ወይስ የሶስተኛው ዙር ክትባት ነው ያለፈ? ይሄም አላባዬ ደውዬ መጠየቅ አለብኝ። ለምንድን ነው እቤት መነጋገር አንችልም ነበር ወይ አለ ማለት ነው። ያውን ቀጠለች። እኔ እናንተ እንደማንፈላለግ ያው ወስነናል። የወሰንበትም ቪዲዮ አላለችው ማለት ነው። አለ እውነቴን ነው። አዎ እኛም ሰምተናል፣ እኛም ምስክር አለን። ሩትዬ እኔ ጀግና ማለት ነው። እኛን ሰምተናል እና አለ። አሁን ላይ ደግሞ በቀደም የሰጠሁ ወረቀት ላይ እንድትፈርምልኝ ነው የምፈልገው አለች ማለት ነው። ይህ ወስላታ ምን ይፈርምልሻል? አይፈርምልሽም እኮ። የማይፈርምበት ምክንያት ደግሞ በደንብ አድርጌ እምነግርሽ ይሆናል ማለት ነው። ሩታዬ ኧረ ቀለም አታሽቃብጪ። እውነት ነው የምንም ማሽቃበጥ የለምና።
እንድትፈርምልኝ ነው የምፈልገው ስትለው፣ እባክሽ እኔ የጠበቅኩት እንደው በዛን ሰዓት እባክሽ ሩትዬ ጥፋተኛ ነኝ አጥፍቻለሁ እና እንታረቅ፣ የኔ ሚስት የኔ ውድ ባለቤት እንታረቅ ይላታል ብዬ ስጠብቅ ጭራሽ ይጸጽትሻል፣ ተይ ያልሆነ ውሳኔ እንዳትወስኝ። ምክር ምክር ብጤ ለገሳት እኮ። ምክር የሚያስፈልግህ እኮ አንተ ነህ አብርሃም፣ አንተ ነህ እኮ የሚጸጽትህን ስራ አትስራ መባል ያለብህ አንተ ነህ እንጂ እሷን አይደለም እኮ። አንተ እንደዚህ የሆንክ እንዴት ነው እሷ የፍቺ ጥያቄ የማትጠይቀው ማለት ነው? አብርሃም እባክህ ፍታኝ የማትልህ እንዴት ነው? እኛ እኮ አሁን ግራ ተጋባን እኮ። አስቀድመን እኛ ለነገሩ አፋታናችኋል እንዴ? ቀለባታችሁ ስታወልቁ ቪዲዮ ሰርተናል። አረ ምን ያሰራ ነው ነገር አለ? ያው እናንተም እኛም እየተከተላችሁ ነው የምትሰሩት ማለት ነው። ይሁን እንዴት ነው ጥፋትህን አምነህ ይቅርታ የሚጸጽትሽ ነገርን አትስሪ ተይ። እኔ የሚጸጽተኝ ስራ አልሰራሁኝም፣ አስቤበት በቂ ጊዜ ስለነበረኝ አስቤበት። ያው እንደሰማችሁት ሩታዬ ጥቂት ጊዜ ነው ያላት ማለት ነው። ያው እንደተናገረችው ውጭ ሀገር ልትሄድ ነው። ስለዚህ በዚች ባላት ጊዜ ነው እንድትጠቀምበት የፈለገችው ማለት ነው። ሰማንያዋ አውርዳ በቃ ብጥስጥሱን አውጥታ ከአብርሃም ጋር ያላትን ነገር እስኪ ላውራበት። አንተ ሰውዬ ዝም ሶኒ ሲጫወት ረበሸኝ እኮ አንተ። ይሁን ግድ የለም፣ የኔ ድምፅ ብቻ ስሙ፣ የኔ ድምፅ ብቻ ስሙ ማለት ነው። እና ሀሳብ የራሱ አቋረጠው፣ ሀሳብህን ይቋረጥ አንተ ሰውዬ ምንም አልልህም። እና ምንድን ነው ልትሄድ ነው ማለት ነው። ያው ሰሞኑ እንደተናገረችው የውጭ process ጀምሬያለሁ እንዳለችው ያው ጀምራ አሁን ልትጨርስ ነው። ጥቂት ጊዜ ነው ያላት እና ባላትን ጊዜ ልትጠቀምበት ነው ብላለች። እና እኔ እኮ በጣም ነው የገረመኝ የአብርሃም ጉዳይ ማለት ነው። የአብርሃም ጉዳይ ይጸጽትሻል አላት እኮ፣ ትጸጽቻለሽ ተይ አላት ማለት ነው። እውነቴን ነው። ደጋግሞ ደጋግሞ እኔ አይጸጽተኝም፣ አንተ ነህ የሚጸጽትህ። ከዚህ እስከዚህ step ድረስ ስጓዝ የምትጸጸተው አንተ ነህ ስትለው እያስፈራራሽኝ ነው ማለት ነው። እያስፈራራሁ አይደለም ስትለው እኔ እኮ እውነቴን ነው የምላችሁ፣ በድጋሚ ነው የምነግራችሁ፣ ወይ ሁለተኛው ዙር ወይም የሶስተኛው ዙር አባዬ ተረስቷቸው ክትባት አልፎበታል ለእንትና ለአብርሽ ማለት ነው ልጅ እያለ። እና እያስፈራራሽ እያስፈራራሁ አይደለም ስትለው እውነቴን ነው እያስፈራራሽኝ ነው እንኳን አይደል አንቺ አላት። ማንም ሰው እኔ አያስፈራራኝም አላለም። ተው እንጂ አብርሃም እንዲ ተው እንጂ እንደዛ ሆነ ገመድ ይዘህ ገመድ ይዘህ እውነቴን ነው ጫካ ጫካ እንዳልሮጥክላት ሩታ ዛሬ ላይ እያስፈራራሽኝ ነው ብለህ ታስፈራራታለህ። አንተ ራስህ አንተ ዘረጦ ማለት ነው። አንተ ዘረጦ እናያለን። ነገ ቆርጣ ስትሄድ የውጭ ሀገር ካናዳ ነው ምንድን ነው ስትሄድ በዛን ሰዓት ገመድ ይዘህ ጫካ ውስጥ ካልገባ ካላለቀስክ ታያለህ። እውነቷን ነው ሩታ፣ አንተ ነው የምትጸጸተው አንተ ማለት ነው። ሩታ አይደለች የምትጸጸተው። እና ውዶች እውነቴን ነው አትደነጋገጡ። ያልሆነ ውሳኔ ከመወሰኔ በፊት እንግዲህ ፈርምልኝ ብለዋለች። የፈለግሽው ነገር አምጪ አልፈርምልሽም ብሎ እንግዲህ እዚህ ቦታ ላይ ከቆየው ጥሩ ነገር ስለማይመጣ ልሂድ ብሎ እንግዲህ ላሽ ብሏል አብርሽ ማለት ነው። ላሽ ብሏል። ያው የሚቀጥለው ምን እንደሆነ በጉጉት ጠብቁ። እውነቴን ነው የምላችሁ። አልፈርምም ብሎኝ እምቢ ያለኝ ወይ ንብረቱ አሳገትኩበት የሚባል ነገር ይመጣልናል። እንግዲህ በሱ ደግሞ ሰሞኑ እንዲህ በቃ ያጨናንቁናል ማለት ነው፣ ያጨናንቁናል። እኔ ግን ልክ እንደኔ ማለት ነው፣ እውነቴን ነው የምላችሁ። አሁን ወደ ራሴ ተመልሻለሁ። ከ character ወጥቼ ልክ እንደነሱ ከቀልድ ወጥቼ ወደ ራሴ ተመልሻለሁ ማለት ነው። ግን ማን ነው እንደ በፊቱ በፍቅር ሲሰሩ ለማየት የናፈቀው ማለት ነው። እኔ እንደ በፊቱ በቃ community ያቸው ላይ ምንድነው ፎቶ ፖስተው በፍቅር የሚሰሩበት ቀን ናፍቆኛል። እውነቴን ነው የምላችሁ። በዚህ አጋጣሚ ብዙዎቻችሁ እየተደነጋገጣችሁ ነበረ። አትደነጋገጡ፣ ምንም ነገር የለ። አሁንም ስራ ነው፣ ድራማቸውን እየቀጠሉ ያሉት በደንብ ካስተዋላችሁ ማለት ነው። ወረቀቱ ስትሰጠው ሩታ እንዲህ ብላ ነበረ። ይህን ወረቀት ከዚህ በኋላ እኔን ልታገኝ ላገኝህም አልፈልግም፣ በተቀጠርከው ቀጠሮ ሰዓት እንድትገኝ ነው የምፈልገው ብለው ነበረ። ለዛ ነው ብዙዎቻችን የክስ ወረቀት ነው ያልነው ማለት ነው። ዛሬ ላይ ደግሞ የተናገረችውን ሰምታችኋል።
ወረቀቱ የሰጠው እንድትፈርምልኝ ነው ብለዋለች። ስለዚህ የተዘበራረቀ ነገር ሆኗል ማለት ነው። ሌላው አብርሃምም የተናገረው ነገር አለ። ከሜሪ ጋር ስትሰጭኝ እኮ ትፈርማለህ አላልሽኝም እያለ ነበረ። ያ ማለት ድራማ እንደሆነ ወረቀቱ ለአብሬሽ ስትሰጠው ሜሪ እኮ አልነበረች የነበሩት እንግዲህ ፍቅርና ሳምሬ ነበሩ ማለት ነው። ያው እኛም ነቅተናል፣ ጉድጓድ ብሰናል አሉ እኮ የሀገሬ ሰው ማለት ነው። እና like አድርጉ፣ አዎ like አድርጉ። Like ሳታደርጉ እንዳትወጡ። ሰላማችሁን ያብዛልኝ። Bye።